ሰላም የቻናላችን ተከታዮች፣ ዛሬ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። Original እና fake memory እንዴት በቀላሉ መለየት እንደምንችል በዚህ ቪዲዮ ማየት ትችላላችሁ። ከዚህ በኋላ መሸወድ የለም ማለት ነው። ስለዚህ አሁኑኑ ይህን channel subscribe እና like በማድረግ ቤተሰብ ሁኑ። ወደ ቪዲዮ። Memory እንግዲህ ብዙዎቻችን እንጠቀማለን እና ብዙዎቻችንም ደግሞ ተሸውደናል። አንዳንዴ original ይመስሉንና አንዳንድ memory ዎችን ይሸጡልናል። ከዛ በኋላ ወስደን ስንሰራባቸው፣ ስንጠቀምባቸው አንድ ቀን ይሰራሉ ወይ ደግሞ ጭራሽ ላይሰሩም ይችላሉ። እናም ከዚህ በኋላ ላለመሸወድ ይህን ቪዲዮ እስከ መጨረሻው ማየት ይኖርባችኋል። እና የምንለይባቸው የተለያዩ መንገዶች አሉ። እነሱን በመዘርዘር ጀምራለሁ። የመጀመሪያው original ወይም fake memory በቀላሉ ለመለየት ስልካችን ውስጥ በማስገባት memory ውን format ማድረግ ነው። Memory ውን ወደ ስልካችን እናስገባና ከዛ በኋላ format እንለዋለን። Memory ው original ከሆነ በትክክል format ያደርግልናል። Step ኡን ሙሉ ሄዶ format ያደርጋል። ያለበዛ ግን መሀል ላይ error ብሎ ያመጣብናል ማለት ነው፣ format ኡን ሳይጨርስ። ሌላኛው ደግሞ file transfer በማድረግ ነው የምናረጋግጠው። ይሄ ደግሞ ምንድን ነው? Memory ውን በኮምፒውተር ወይም ደግሞ በስልካችን እናደርገውና ወደ memory ው file transfer እናደርጋለን። የሆነ ትንሽ በዛ ያለ ሜጋባይት ቢሆን ጥሩ ነው፣ test ለማድረግ እንዲመችን ማለት ነው። እናም በጣም የሚቆይ ከሆነ፣ በጣም ከሚባለው በላይ የሚቆይ ከሆነ ያ memory fake ነው ማለት ነው። ለምሳሌ 1 GB የሚሆን ቪዲዮ ወይም ደግሞ file transfer ብናደርግ original ከሆነ 1 GB file copy ለማድረግ ቢበዛ፣ በጣም ከበዛ 4 ደቂቃ ምናምን ቢወስድብን ነው። 4 ደቂቃ፣ 5 ደቂቃ original ሲሆን፣ fake ከሆነ ግን ከዛ በላይ በጣም ይቆያል። 1 GB file transfer ለማድረግ ከ10 ደቂቃ በላይ ሁላ ሊወስድ ይችላል። ስለዚህ ይሄኛውን በማየት original ነው ወይም ደግሞ fake ነው ብለን መለየት እንችላለን ማለት ነው። ሶስተኛው መንገድ ደግሞ የ memory ው ፋይል የመያዝ አቅም ነው። ፋይል ምን ያህል ይይዛል? ብዙ ጊዜ memory ዎች 4 GB ይሉና ወደ 3.4፣ 3.7 ምናምን ድረስም ሊይዙ ይችላሉ። ለምሳሌ አንድ 8 GB memory ገዛንና ያ memory original ከሆነ ቢያንስ ወደ 7.4 GB ትክክለኛ space ይኖረዋል። ከ8 GB ው 7.4 GB ይኖረዋል። እናም original ከሆነ 7.4 አካባቢ GB ስለሚኖረው ምን እናደርጋለን? ፋይል ወደ memory ው transfer እናደርጋለን። ግን transfer የምናደርገው ፋይል ምን ያህል ነው? ወደ 7.4 GB የተጠጋ file transfer እናደርግበታለን ማለት ነው። እና original ከሆነ በትክክል ያንን ፋይል መያዝ ይችላል። ምክንያቱም 7.4 space አለው ማለት ነው። Fake ከሆነ ግን በቀላሉ በዚህ መለየት እንችላለን። Fake ከሆነ ዝም ብሎ 7.4 ሊለን ይችላል። ግን file transfer ስናደርግበት አይይዝም፣ full ይላል። ወይም ደግሞ የሆነ ሰዓት ላይ ያቋርጥብናል ኮፒውን ማለት ነው። ስለዚህ በዚህ ደግሞ መለየት እንችላለን። Transfer ስናደርግ 7.4 GB ውን ሙሉ ከያዘ ወደ original ነው ማለት ነው ያ memory። የማይዝ ከሆነ ደግሞ ያ memory fake ነው ማለት ነው። አራተኛውና የመጨረሻው ደግሞ test ማድረጊያ መንገድ ምንድን ነው? ስልካችን ላይ አንድ application መጫን ይኖርብናል። እና እሱን application ከታች description ላይ አስቀምጥላችኋለሁ link ኡን ከፈለጋችሁት። እና ያን application ጭነን ምንድን ነው የምናደርገው? ቀጥታ ስልኩን memory ውስጥ እንከተዋለን። ከዛ በኋላ application ኑ ላይ ስንገባ ምን ይለናል? ስለ memory ው መረጃ የሚሰጠን ከሆነ የተመረተበትን ቦታ፣ serial number ምናምን ብዙ መረጃዎች አሉ እና እነሱን የሚሰጠን ከሆነ application ኑ ላይ memory ው እነዚህን ነገሮች ካሳየን ያ memory original ነው ማለት ነው። ነገር ግን fake ከሆነ ትክክለኛ የተመረተበት ቦታ ምናምን ስለሌለው እዛኛው application ላይ ሊያሳየን አይችልም። Serial number ም የለውም፣ የተመረተበትን ቦታ አያሳየንም ማለት ነው። ስለዚህ serial number እና የተመረተበትን ቦታ ማናውቀው ከሆነ፣ ማያሳየን ከሆነ ያ memory fake ነው ብለን መለየት እንችላለን። እነዚህ አራት መንገዶችን በመጠቀም original ና fake የሆኑ memory ዎችን በቀላሉ በመለየት መጠቀም እንችላለን ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። እንደዚህ አይነትና ሌሎች አስገራሚ መረጃዎችንም ለማግኘት ይህን channel subscribe ማድረግ እንዳትረሱ። የዛሬው ይህን ይመስል ነበር። ቻው።